ኪዳን ከመስቀሉ ነው። ኦጃላ ዲጎራ ዳጋ ዛሬ በየትኛውም ዓለም ክፍል ያላችሁ መልእክት አለኝ። ረባጋ እናንተ ሳትኖሩ በኪዳኑ አውቋችኋል። እናንተ ሳትኖሩ በኪዳኑ መገኛ ውስጥ አላችሁ። የኔ መጨረሻ፣ የኔ ፍጻሜ፣ የኔ ድምዳሜ ምንድን ነው ለምትሉ በቃል ኪዳኑ ፍጻሜያችሁ ክብር ነው። የመጨረሻችሁ የቃል ኪዳናችሁ ማሰሪያ ምንድን ነው ካላችሁ ክብር ነው። ውርደት ይሆናል፣ ትወድቃለህ፣ ትጠፋለህ፣ እንዲህ ትሆናለህ ለምትሉ በፌስቡክ በተለያየ ነገር ስማችሁ ለሚጠፋ መልእክት አለ። አንተ እንዲሁ በነፃ አልተገኘም። በውድ ዋጋ የተገዛ እጅግ በሚበልጥ ኪዳን የተዋጀ ለርስቱ የተለየ ካህን ነህ። ስለዚህ በቃል ኪዳን የተመረጠ እንዲሁ በትንንሽ ወሬ አይጠፋም። ቃል ኪዳን የነበረ በዚህ ምድር ላይ ሁለት ሰዎች ቃል ኪዳን ሲያደርጉ አንደኛ ማሰሪያ የሚያደርጉት ቀለበት ነው፣ ሁለተኛ ማይተም ነው። ዛሬ በዘለዓለም ማይተም ሻባባዳ ባራዶ ተፈጸመ በሚል ማይተም ከግራ ወደ ቀኝ ተዘዋውረናል። እግዚአብሔር አምላክ ኤርምያስን እንዲህ አለው፣ በአሕዛብ ላይ ነቢይ አድርገዋለሁ አለ። ይሄ ቃል ኪዳን ነው። ያፈረስከውን አፈርሳለሁ፣ ትተክልና ታፈርስ ዘንድ፣ ትገለብጥና ትገነባ ዘንድ አፌ ላይ ቃል ኪዳን አኑሬዋለሁ። ጃሊያ ቶሮሶ ቦሮዶ። ብዙዎቻችሁ እግዚአብሔር በሕይወታችሁ የሚናገረው ቃል ያ ቃል ኪዳን ነው። ቃል ኪዳን በዚህም ዘመን አንደኛ እግዚአብሔር በህልም ለትውልድ ቃል ኪዳን ይገባል። ሁለተኛ በነቢያት፣ ሶስተኛ በመንፈሱ በኩል ቃል ኪዳን ይገባል። የሰማችሁትን ቃል ያልኖራችሁ ዛሬ መልእክት አለ። ቃል ኪዳናችሁን ያልኖራችሁ ኑሯችሁ ትግል የሆነባችሁ እንዲህ ይሆንባችኋል። በሕይወት ዘመናችሁ በዕድሜ ዘመናችሁ ያልተገናኛችሁትህን በጌታ በኢየሱስ ስም ዛሬ የቃል ኪዳን ኑሮ፣ የቃል ኪዳን ደጅ ይከፈታል። የቃል ኪዳንን ኑሮ መኖር ትጀምራለህ። የቃል ኪዳንን እንቅስቃሴ መንቀሳቀስ ትጀምራለህ። ከዚህ ሰዓትና ደቂቃ ጀምሮ ከዚህ ቀደም በትጋት ዋጋ በመክፈል በመንከራተት የተቀመጣችሁበት በኢየሱስም ያ የመንገዱ ባህሪ ነው። እግዚአብሔር አምላክ እስራኤላውያንን ማርና ወተት ወደሚፈስበት ምድር አስገባለሁ ብሎ ውጣ ብሎ ሙሴ ይዟቸው ሲወጣ አንደኛ የፈርዖን ጦር አለ፣ ሁለተኛ ከፊት ለፊት የዮርዳኖስ አለ። ይሄ ሁሉ የሚገላቸው ከኪዳኑ የሚያጎላቸው ሳይሆን ወደ ኪዳኑ የሚያጣጋቸው ነው። ሃሌሉያ! ዛሬም በሕይወታችሁ በምንም አይነት ሁኔታ ከበባ ውስጥ የነበራችሁ እግዚአብሔር እንደሚያገለግልሽ እንደሚታገለግል ኪዳን ገብቶሻል። እንደምትተርፊ ኪዳን ገብቶሃል። እግዚአብሔር ለብዙ ሰዎች እንደምትሆን ኪዳን ገብቶሃል። አንተ ግን ዛሬ የምታልፍበትና እየሆነ ያለው የሚሞት የሚያጠፋ የመሰለ ማትኖር የመሰለ መልእክት አለ። ራኮ ፓራኪዳ ጆና የኪዳኑን ደጅ በፍጥነት የሚያስከፍት ነው። የመከራ ብዛት፣ የውርደት ብዛት፣ የሰልፍ ብዛት፣ የመከራን የችግርን በኢየሱስ ስም ምዕራፍ ያበቃል። ዛሬ አንድ ነገር ይሆናል በሕይወታችሁ። ገና በማለዳ ስነሳ እግዚአብሔር ትልቅ ራእይ ያሳየኝ። ጮላ ቃኒ ቆቢ ጋንዳሮ ሸቤሬ ደለረደስ ያባባባስ ገና ብርክክ ሳለ ወደ ላይ ያለኝ ወደ ላይ በሚያይበት ጊዜ ከጥግ እስከ ጥግ ማብራት የሚመስል አምፑል የሚመስል እንደዚህ የተንጠላጠለውን አየሁ። የተንጠላጠለው የሚያበራ ነው። ልክ እኔ መቃኛት ሲጀመር ወደ ምድር እንደገና ከዛ አምፑል ደም መፍሰስ ጀመረ። ደም በምድርቱ ተራሮች ላይ ከተሞች ላይ በኃይል እየወረደ አየው። ደም እየወረደ በሚያይበት ጊዜ የጌታ መንፈስ ልክ አይኖችን ከፈተና አሳይ። ምድርን ሁሉ ያ ደም የሚወርድበት ከተማ በኃይል እያበራ ከተማው እየጠራ እንደ ቀን ቀን ብርሃን ፀሐይ ከሚያበረው ይልቅ ምድር እየጠራ አሳየኝና እጄን ይዞ እንዲህ አለኝ፣ ይሄ ለዘላለም አለኝ፣ በመጨረሻ ዘመን አለኝ ከኔ ጋር ለሆኑትና ለተናገርኩት ድምፅ ምላሽ ለሚሰጡ አለኝ የብርሃንና የከፍታን ዓመት የሚያመጣ ብርሃን ነው አለኝ፣ ኪዳን ነው አለኝ። እግዚአብሔር እንዲህ ብሎኛል፣ ዛሬ ኪዳኔን አድሳለሁ ከልጆቼ ጋር የነበረውን አለኝ። ዛሬ በኢየሱስ ስም ኪዳናችሁ ይታደሳል። ስለዚህ እጄን ያዘና አንተም አለኝ ጌታ ኪዳንህን ማደስ ይጀምር። እንዴት ነው ኪዳንህን የሚያድሰው ብዬ እግዚአብሔርን ጠየቅኩኝ።
ራባሶሊ ፋካታጂና የጌታ መንፈስ እንዳለ ከዚህ በኋላ እግዚአብሔር ብትረዳኝ፣ ጸጋ ብትሰጠኝ አገለግላለሁ፣ ዘመኔን ይሰጣለሁ፣ እንደገና ኪዳን ይገባለሁ፣ በመንገድ ይወጣለሁ እያል በራሴ ላይ አዲስ ቃል ኪዳን በሚታወጅበት ጊዜ አለኝ የጌታ መንፈስ፣ በአዲስ ጸጋ ይገልጣለሁ፣ በአዲስ መንፈስ ይገልጣለሁ፣ በአዲስ ቃል ኪዳን ትስስር፣ በአዲስ ቀለበት ትስስር እኔ እግዚአብሔር ምድሪቱ ላይ እገልጣለሁ አለኝ። እኔም ወዲያው ተነስቼ መናገር ማወጅ ጀመርኩኝ። ይህን ለሕዝቤ ተናገር አለኝ። ይህን ቃል የምታዳምጡ በየትኛውም ዓለም ክፍል የነበራችሁ፣ እኔ ወንድማችሁ Prophet ተመስገን ነኝ። እግዚአብሔር እንዲህ ብሎኛል፣ ኪዳኔን አድሳለሁ። ገና ማንም ሳይኖር አይቼዋለሁ። ሳትወለዱ በፊት በእናንተ ትልቅ አጀንዳ አይቼዋለሁ። ስለዚህ ሁኔታ የምለው፣ ጠላት የምለው፣ የታወጀው የተነሳው የሚወስዳችሁ ሳይሆን አለኝ ጌታ፣ ወደ ኪዳኑ የሚያጣጋ ነው አለኝ። ሃሌሉያ! እንጸልይ። ልዑል አባቱ አመሰግናለሁ። ዛሬም ኪዳን እገባለሁ። ከዚህ ሰዓት ጀምሮ በአዲስ ማንነት እነሳለሁ፣ በአዲስ ሞገስ እነሳለሁ። በጽድቅ መንፈስ፣ በቅድስና መንፈስ አንተን በመፍራት እንደገና ለአንተ ዘመኔን ሰጣለሁ፣ ቤቴን ሰጣለሁ፣ ህይወቴን ሰጣለሁ። ከዚህ ሰዓት ጀምሮ ኪዳኔ ይታደስ፣ life ኤ ይታደስ፣ የህዝቤ ጉዳይ፣ የህዝቤ ጩኸት በኢየሱስ ስም ይሰማ፣ መሰዊያቸው ይታደስ። ይሄን የሚጠላ የጨለማ ኃይል፣ አየር ላይ የሚንሳፈፍ የክፋት ኃይል በኢየሱስ ስም የታሰረ ይሆን። አሜን። በኢየሱስ ስም። ሻሎም ውድ አባት ብሩካን፣ Prophet ተመስገን ነኝ። Divine Power YouTube ቻናላችን like፣ subscribe አድርጉ። ጸሎት የምትፈልጉ በ0916474167 በመግባት ከኛ ጋር አገልግሉ። ሻሎም።
አክብሮት
ይለይብኛል።
አባቴ።
ይለይብኛል።
ኢየሱሴ ይለይብኛል።
አባቴ።
ይለይብኛል ኢየሱሴ፣ ላንተ ያለኝ
ክብር፣
ላንተ ያለኝ ፍቅር።